የአላህ ተአምሮች ናቸው። ማንም ስለሞተ ወይም ማንም ስለተወለደ ፀሐይና ጨረቃ አይጋረዱም፣ ብርሃናቸውን አያጡም። ነገር ግን የአላህ ተአምር ናቸው፣ ባሮቹን ያስፈራራባቸዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የፀሐይ የጨረቃ ግርዶሽ ሲታይ ለመቅረጽ ለማየት መንጋጋት ሳይሆን የፀሐይና የጨረቃ ግርዶሽን በምናይበት ጊዜ ትልቁ የአላህ ተአምር የሰማይ የምድር ድምቀት የሆኑት ሁለቱ ብርሃኖች ብርሃናቸውን ሲያጡ ምን ማድረግ እንዳለብን ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል።
فاسألوا أهل الذكر إن كنتم لا تعلمون.
الحمد لله، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، قال الله تعالى في محكم تنزيله: اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر وكذبوا واتبعوا أهواءهم وكل أمر مستقر። አላህ ተባረከ ወተዓላ እሱን እንድንፈራ፣ እሱን እንድናስታውስ፣ ወደ እሱ እንድንመለስ ከዋናው ከቅያማ በፊት እዚሁ ምድር ላይ የሚያሳየን ብዙ ምልክቶች፣ ማስፈራሪያዎች፣ ማስጠንቀቂያዎች አሉ። ከዚህም አንዱ የፀሐይና የጨረቃ ግርዶሽ መፈጠር ነው። በነቢያችን ዓለይሂ ሰላቱ ወሰላም ዘመን የፀሐይ ግርዶሽ ገጥሞ ተፈጥሮ እጅግ በጣም ደንግጠው በጣም ረዥም የሆነ ሶላትን ሰግደዋል። ሶላቱ ርዝመት የመጣ አንዳንድ ሰዎች መቆም ሁሉ አቅቷቸው እንደወደቁ ሁሉ ተነግሯል። ሰግደውት የማያውቁ ሶላትን ሰገዱ። አንዴ በቆሙበት ሁለት ርኩዕ ያደረጉበት፣ በአንዳንድ ዘገባዎች ሶስት ርኩዕ ይደረጋል ሁሉ ተብሏል። አንዴ በቆሙበት ሱረቱል በቀራ የሚቀራበት ያክል እንደቆሙ ሩኩዑም በዛው ልክ ተቀራራቢ በሆነ መልኩ ረዥም እንደነበረ፣ ሁለተኛው ከፊተኛው ትንሽ ያነሰ ቢሆንም በጣም ረዥም እንደሆነ ተነግሯል። ፀሐይና ጨረቃ የአላህ ተባረከ ወተዓላ መኖር ምልክቶች ናቸው፣ የአላህ ተአምሮች ናቸው። ማንም ስለሞተ ወይም ማንም ስለተወለደ ፀሐይና ጨረቃ አይጋረዱም፣ ብርሃናቸውን አያጡም። ነገር ግን የአላህ ተአምር ናቸው፣ ባሮቹን ያስፈራራባቸዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የፀሐይ የጨረቃ ግርዶሽ ሲታይ ለመቅረጽ ለማየት መንጋጋት ሳይሆን የፀሐይና የጨረቃ ግርዶሽን በምናይበት ጊዜ ትልቁ የአላህ ተአምር የሰማይ የምድር ድምቀት የሆኑት ሁለቱ ብርሃኖች ብርሃናቸውን ሲያጡ ምን ማድረግ እንዳለብን ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ይሄን ስታዩ ወደ ሶላት ደንግጡ፣ ፍጠኑ፣ ስገዱ፣ ሰደቃ ስጡ፣ አላህን አወድሱ ብለዋል ዓለይሂ ሰላቱ ወሰላም። እንደ ምክንያት የስነ ፈለክ ተመራማሪዎች የሚያነሱት ምክንያት አለ። ፀሐይ ወይም ጨረቃ ዙረታቸው ላይ ዓለምን ሲዞሩ ወይም ከራሳቸው ዙሪያ ሲዞሩ የሆነ የምድር ክፍል ሲከልላቸው ወዘተ ያለ የሚያነሱት አለ። ይህን እንደ ምክንያት እኛ ባናስተባብለውም ዋነኛው ምክንያት ግን አይደለም። ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ምክንያት ፀሐይና ጨረቃ ብርሃናቸውን የሚያጡት አላህ ተባረከ ወተዓላ ባሮቹን ማስታወስ፣ መገሰጽ፣ ማስጠንቀቅ ሲፈልግ ነው። ወደ ህይወታችን፣ ወደ ራሳችን፣ ወደ ነፍሳችን ከአላህ ጋር ከሰው ልጆች ጋር ወዳለን ግንኙነት መለስ ብለን ራሳችን ብንፈትሽ ይሄ ሲያንሰን ነው ያስብላል። የቅያማ ምልክት አንዱ ወኸሰፈ አልቀመር ወጁሚዐ ሸምሱ ወልቀመር፣ ፀሐይና ጨረቃ ብርሃናቸውን ያጣሉ፣ ከዋክብት ይረግፋሉ ቅያማ ሲቆም። ከቅያማ ቀደም ብለው ከሚታዩ አስደንጋጭ፣ አስፈሪ፣ ከባባድ ክስተቶች አንዱ ፀሐይና ጨረቃ ብርሃናቸውን ያጣሉ። አልፎ አልፎ ፀሐይና ጨረቃ ብርሃናቸውን ማጣታቸው፣ መሸፈናቸው፣ መከለላቸው፣ ምድር መጨለሟ ቅያማን ሊያስታውሰን ይገባል ማለት ነው። ቅያማ የሚቆመው መቼ ነው? የምድር ነዋሪዎች የሰው ልጆች ጸባያቸው ሲበላሽ፣ ሽርክ ሲበዛ፣ ኩፍር ሲበዛ፣ ዝሙት ሲበዛ፣ አላህ ተባረከ ወተዓላ የሚጠላው ነገር በዝቶ አላህ የሚወደው ነገር ያነሰ ያነሰ ሲሄድ ቅያማ አትቆምም ምድር ላይ አላህ አላህ የሚል ሰው እስካለ ድረስ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ለስሙ አላህ አላህ ማለታችን መሐላችን ስማችን ብቻ ሳይሆን አብዱላህ አላህ አላህ መሆን ያለበት በተግባር ግብይት ላይ፣ የእርስ በርስ ግንኙነት ላይ አላህ ተባረከ ወተዓላ የሚወደው አይነት ማንነት ከሌለን፣ አላህን ተባረከ ወተዓላ ካስቆጣን ባሮቼ ሆይ ቅያማን ረሳችሁት እንዴ? ቅያማ እየመጣው እኮ ነው። ከቅያማ ምልክቶች አንዱ ለእናንተ ሙቀትን፣ ብርሃንን፣ ሌላም ዘርፈ ብዙ የሚሰጡ ፀሐይና ጨረቃ ብርሃናቸውን ያጣሉ። አትርሱ፣ ዱንያ ላይ ነው ያላችሁት። አታምፁ፣ ከኔ ርቃችሁ አትሂዱ፣ ከሸይጣን ወዳጅ አትሁኑ፣ ከኔ ጠላት አትሁኑ እያለ ነው። ወዩሐዚሩኩም ላሁ ነፍሰሁ። ፀሐይ ጨረቃ የአላህ ተአምር ናቸው። ማብራታቸውም የአላህ ተአምር ነው። ከፀሐይ የሚገኝ ዘርፈ ብዙ ጥቅም አለው። ከጨረቃም የሚገኝ እንደው ሰማይ ላይ ሌሊቶቹን ከማብራት በተጨማሪ ለሰው ልጅ፣ ለእንስሳት፣ ለእጽዋት፣ ለአየር ሁኔታ፣ ለባህር፣ ለየብስ የጨረቃ መኖር አስፈላጊ ነው። መድና ጀዝር የሚባል ነገር አለ። የባህር መዘርጋትና መሰብሰብ፣ መለጠጥና መመለስ፣ ንፋስ፣ አየር መሰል ነገሮች ከጨረቃ ጋር ግንኙነት እንዳላቸው የስነ ፈለክ ተመራማሪዎች ይናገራሉ። እነሱም ባይናገሩ አላህ ተባረከ ወተዓላ ፀሐይ ጨረቃን ትልቅ ታምር ናቸው ብሏል። አላህ ትልቅ ታምር ነው የሚለው ለሰው ልጆች የሚጠቅመን ነገር ነው። ለሰማይ ለምድር የሚጠቅመን ነገር ነው። ለሰው፣ ለእንስሳት፣ ለእጽዋት የሚጠቅመን የሚያስፈልገን ነገር ነው። የጨረቃን ብርሃን ብናጣ፣ የፀሐይን ሙቀትና ብርሃን ብናጣ ምድር ላይ በሰላም መኖር አንችልም። ቀንና ሌሊት ባይፈራረቁ፣ ምድር ሌሊት ብቻ ብትሆን ወይም ቀን ብቻ ብትሆን ማን ነው እሱ ሌሊትን የሚያመጣላችሁ የምታርፉበት? ማን ነው እሱ ብርሃንን የሚያመጣላችሁ የምትንቀሳቀሱበት፣ የምትሰሩበት? አታውቁም እንዴ? አታስታውሱም እንዴ? አሰሙም እንዴ? አታስተነትኑም እንዴ? ብሎ ነው። ስለዚህ የፀሐይን የጨረቃን ግርዶሽን በምናይበት ጊዜ ልንሰግድ፣ ሰግደንም ካልተወገደ ግርዶሹ እስትግፋርን፣ ዚክርን፣ ዱዓን እናበዛ ይገባል። ቅድም እንዳልነው መቆም አቅቷቸው የወደቁ ተገኝተዋል ከሰሓቦች ውስጥ። ሩኩዑ ቆመው ሱረቱል በቀራን ያክል ከቀሩበት ጊዜ ተቀራራቢ የሆነ ሩኩዕ ተደርጓል። ሰዎች ሁሉ ደንግጠዋል። ነቢዩ ዓለይሂ ሰላቱ ወሰላም በጣም ደንግጠው ወጥተዋል። የነቢዩ ልጅ ስለሞተ ነው አሉ አንዳንድ ሰዎች። አይ አይደለም አሉ ነቢዩ ሰላቱ ወሰላም። እኔ ማይገናኘውን አገናኝቼ ራሴን መካብ ከፍ ከፍ ማድረግ አልፈልግም። ኢብራሂም ስለሞተ አይደለም፣ ፀሐይና ጨረቃ የአላህ ታምር ናቸው፣ ባሮቹን ያስጠነቅቃሉ። ለውጥ ስታዩባቸው ስገዱ፣ ሰደቃ ስጡ፣ እስትግፋር አድርጉ ተብለናልና እንደው እስትግፋር ልናደርግ፣ ልንቶብት፣ አላህን ልንፈራ፣ ወደ አላህ ልንመለስ ይገባል። አልፎ አልፎ እንደዚህ ነገሮች ይከሰታሉ። ሲከሰቱ ሰው ወደ መስጂድ ሳይሆን የሮጠ ያለው፣ ወደ ሶላት ሳይሆን የሮጠ ያለው፣ ወደ ተውበት ወደ እስትግፋር ሳይሆን የሮጠ ያለው ወደ ካሜራ ነው፣ ወደ መከላከያ መነጽር ነው። ይህ አይደለም ሱናውን የተወን ወደ ቢዳዊ ሄደን እየተማረ ነው። አላህ ሊያስተምረን ነው እንደዚህ አይነቱን ነገር እየፈጠረ ያለ እያሳየን ያለ። ከመማር ይልቅ ግን ወደ መመራመር እየሄደን ነው፣ ወደ መዳረቅ እየሄደን ነው። በተለይ ቴክኖሎጂ አሁን ላይ ነገሩን አቅልሎት አቅርቦት በዚህ ቀን፣ በዚህ ሰዓት፣ በዚህ ሀገር፣ በዚህ አካባቢ የፀሐይ ግርዶሽ፣ የጨረቃ ግርዶሽ ሊፈጠር ይችላል ተብሎ ስለሚነገር ሰዎች ተራ ዜና ያደርጋል። ይሄ አልነበር መሆን ያለበት። ስለዚህም ነው በርካታ የዘመናችን ፉቃሃዎች መናገሩ ማሰራጨቱ ይወገዛል። በሰዓቱ ከታየ ሰዎች ደንግጠው ሊሰግዱ ይገባቸዋል። በትንበያ መልኩ ስለተነገረ ብቻ ሰዎች ሰምተው አቅልለውት ሰዓቱን ሁሉ ረስተውት ያስታወሱም እንደሆነ በዛች ሰዓት ብቻ ለማየት ለመታደም ሊወጡ አይገባም። በመንገር ብቻ ተመራማሪዎች በተናገሩት ብቻ ካልታየ አይሰገድም። ከታየ በሰዓቱ ተከስቷል፣ ወደ መስጂድ ሂዱ ስገዱ ነው እንጂ መባል ያለበት። አሁን ላይ ቴክኖሎጂ ከባዱን ያቀለለብን፣ ልንማርበት ከሚገባው ነገር እንዳንማር እያደረገን ነው። መስጂድ ካለው ሰው የበለጠ ከፍታዎች ላይ ፎቆች ላይ ወጥቶ ሚያይ የሚዝናና ሰው ይኖራል። ይህ አይደለም መሆን ያለበት። ጌታ አላህ ወዩሐዚሩኩም ላሁ ነፍሰሁ፣ ነፍሱን እያስጠነቀቃችሁ ነው፣ ተጠንቀቁ፣ አላህን ፍሩ ተብለናልና የተለያዩ አላህ የሚጠላቸው የከለከላቸው ወንጀሎችን የተዳፈረን ሰዎች ወደ አላህ ልንመለስ፣ ግንኙነታችን ከአላህ ጋር ልንፈትሽ፣ በእኔ ምክንያት ሊሆን ይችላል አላህ የተቆጣው ልንል ይገባናል። ብዙ ጊዜ ራሳችንን ንጹህ አድርገን በላን፣ አደጋን፣ የአላህን ቁጣ ከሰዎች ጋር ነው የምናያይዘው። ስንት ካፍር ስንት ፊርዓውኖች በበዙበት ዘመን ላይ እኔ ሚስኪን የአላህ ባሪያ በዚህ ልክ አላህን አላስቆጣም ምንል ከሆነ አላህን የሚያስቆጣው ከሰራነው ወንጀል ይልቅ በዚህ ልክ ራሳችን ንጹህ አድርገን ማየታቸው። ሰው ሆኖ ማያጠፋ የለም፣ ማይሳሳት የለም። ማን ነው ፈጽሞ ማይሳሳት? ማን ነው ማያጎድል? ማን ነው ማይዘነጋ? ማን ነው ነፍስያ ሸይጣን ማታሸንፈው? ኩሉ በኒ አደመ ኸጣ፣ ሁላችንም የሰው ልጆች እስከሆነ ድረስ አጥፊዎች ነን። ከአጥፊዎች ሁሉ ምርጥ ሰው ማለት ጥፋቱን አምኖ የሚመለስ ነው ተብሏልና ከአላህ ጋር ያለንን ግንኙነት በተውበት ልናድስ፣ የእርስ በርሳችን የጉርብትና፣ የዝምድና፣ የዲን፣ የኡኹዋ ትስስራችንም ልንፈትሽ፣ ኩራትን፣ ጥላቻን፣ ምቀኝነትን፣ መጥፎ ጥርጣሬ፣ ሚዛን መስለብን፣ ጉቦ መብላት ማብላትን፣ ዝምድና መቁረጥን፣ ጎረቤት ማስቸገርን፣ ባል የሚስቱን ሐቅ፣ ሚስት የባልን ሐቅ ማጉደልን፣ ብዙ የአላህን ተባረከ ወተዓላ በላ ሊያመጡ የሚችሉ ወንጀሎችን ልናገኝ እንችላለን ከፈተሸን። ነገር ግን ሸይጣን መጥፎ ጎናችንን ደብቆ ጥሩ ጥሩ ጎናችንን ነው እያሳየን ያለው፣ እያታለለን ነው ያለው። ሁሉም ራሱን ያውቃል። ጌታዬ ሆይ አፍ በለኝ፣ ይቅር በለኝ፣ በላህን አንሳለን። በእኔ ወንጀል ምክንያት ከሆነ በላው የመጣው እነሆ ተውብቻለሁ። በእኔው ተውበት ምክንያት እንደው ለባሮችህ ለደካሞች ስትል በላህን አንሳለን ልንል አላህን ተባረከ ወተዓላ ደግመን ደጋግመን ይቅርታ ልንጠይቀው፣ ችግሩ እስኪቀረፍ ድረስ አሁንም ቤታችንን መስጅድም ሆነን መንገድ ላይም ሆነን ተውበት እስትግፋር ልናበዛ፣ እጃችን ከያዘው አውጥተን ሰደቃ ልንሰጥ፣ ተበደረን የካድነው ካለ ልንመልስ፣ ያስቀየምነውን ሰው ይቅርታ ልንጠይቅ፣ ልናስተካክል ይገባናል። إن الله لا يغير ما بقوم حتى يغيروا ما بأنفسهم የጌታችን ቃል ነው። ፀሐይ፣ ጨረቃ ሰላምን ደስታን የሚሰጡ ናቸው። ሌሊት ላይ ቀና ብለህ ሰማይን ስታይ፣ ጨረቃን ስታይ ልብህ ይረጋጋል። ሐሳብን ጭንቀትን ትረሳለህ። ተፈኩር ውስጥ ትገባለህ። ኒዕማን ቀን ላይ ፀሐይን መሞቅ፣ በፀሐይ ብርሃን የሚገኙ ብዙ ዘመናዊ የፀሐይ ብርሃንን መሰረት በማድረግ የሚገኙ ኃይሎች አሉ። ያን ሁሉ የሰጠንን አላህን ተባረከ ወተዓላ እንደው ይሄን ሁሉ ኒዕማ ሰጠኸኝ ሳለ፣ ይሄን ሁሉ ጸጋ ሰጠኸኝ ሳለ አስቆጥቼሃለሁ፣ ሕግህን ጥሻለሁ፣ ከአንተ ተጣልቻለሁ፣ ከጠላቴ ጠላትህ ነው ካልከኝ ሸይጣን ጋር ወዳጅነት ፈጥሬያለሁ፣ ያንተን ሕግ ትቼ ስሜትን ተከትያለሁ፣ ማረኝ፣ ይቅር በለኝ ልንል ራሳችንን ልንፈትሽ፣ ተውበት ልናደርግ፣ ከአላህም ጋር እርስ በርሳችንም ልንታረቅ አፋፍ ልንባል ይገባናል። አላህ ተባረከ ወተዓላ ከቅጣቱ በፊት ይቅርታውን ያስቀድምልን። በእኛ ወንጀል ከሚቀጣን በራሕመቱ ዓፍ ይበለን። ዱንያ አኼራችንን ያስተካክልልን። የእርስ በርስ ግንኙነታችንን አላህ ያስተካክልልን። ራሳችንን ያስተካክለን። ልባችንን ያስተካክልልን። ቤታችንን ያስተካክልልን። መንደራችን፣ ሀገራችንን ያስተካክልልን። إنه على كل شيء قدير وبالإجابة جدير. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم لا تأخذنا بما فعل السفهاء منا. اللهم لا تأخذنا بما فعل السفهاء منا. اللهم ردنا إليك ردا جميلا. اللهم ردنا إليك ردا جميلا. اللهم ردنا إليك ردا جميلا. اللهم إنا نسألك فعل الخيرات وترك المنكرات حب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. آمين. والحمد لله رب العالمين، وصلى الله وسلم على نبينا محمد.
فاسألوا أهل الذكر إن كنتم لا تعلمون.